ህፃን ሄቨን የብዙዎች ሞት ማሳያ ናት።
ህፃን ሄቨን ላይ በአሰቃቂ ሁኔታ አስገድዶ መድፈርና ግድያ የፈጸመው ግለሰብ በሞት ቅጣት መቀጣት አለበት።
የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከራዋ ነው።
My name was Heaven. I was only 7 years old when my life was taken from me.
ፍትህ እፈልጋለሁ። የት ሄዱብኝ? የት ሄዳችሁብኝ?
የህፃን ፌቨን ገዳይ ከተቀጣበት የወንጀል ህግ አንቀጽ አንጻር የሞት ፍርድ የመወሰን ዕድል መኖሩን በሰፊው እየገለጹ ይገኛሉ።
ፍትህ ለህፃን ሄቨን።
በህፃን ሄቨን ጉዳይ
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንልኝ።
እህቶቼ፣ ጓደኞቼ፣ ሀገር ውጭም ሀገር ውስጥም ያላችሁ የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው፣ ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል።
ማርያም ሐዘነ ልቡና ታቀል።
ሰላም፣ ጤና፣ ፍቅርና በረከት ይስጥልን። የተከበራችሁና የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችኋል? እግዚአብሔር አምላክ የተመሰገነና የተባረከ ይሁን። መቼም መስማት የሌለብንን ነገር በፍጹም በአእምሯችንም ሆነ በሀሳባችን ሊመጣ የማይገባ በዚህ ወቅት በሱባኤ ታጥረን በሱባኤ ውስጥ ሆነን እግዚአብሔርን ስንማጸንና ወደ እርሱ ስንጮህ ልናልፍ የሚገባበት ወቅት ብቻ በነበረበት ጊዜ የአንዲት ብላቴና ሕይወትን ተቀጥፎ በአሰቃቂ ሁኔታ ሕይወቷ እስኪያልፍ ድረስ የደረሰ ነገርን ሰምተናል። ይህንን ቪዲዮ ወደ እናንተ የሰራሁት በእውነት ካለፈ በኋላ ነው ማለት ይቻላል። ከራሴ ጋር በጣም ብዙ መክሬ ነው ይህን ቪዲዮ ወደ እናንተ ይዤ እየመጣሁ ያለሁት። በጣም ከብዶኛል። በጣም ስለከበደኝ ነው። ምን ማድረግ እንዳለብኝ ሁሉ ስላላወቅኩ ነው። ግን እንደው ለአጽንኦት ያህል ሰዎች እንዲረዱት ያህል ወይም ደግሞ ምን እየተደረገ ነው የሚለውን ለማሳየት ያክል ብቻ ጥቂት የሆኑ ነገሮችን ወደ እናንተ ለማሳየት እና እንደው ጥቆማዎችን ለመስጠት ነው ወደ እናንተ ዛሬ በግድም ቢሆን ይዤላችሁ የቀረብኩት ማለት ነው። እንግዲህ እነዚህን ቪዲዮዎች እንመልከታቸው።
ይድረስ ለየሃይማኖት ተቋማት እባካችሁ እንደተለመደ ይህን ቪዲዮ አሁንም አቅም ስጡልኝ። አንድም የሃይማኖት ተቋም በህፃን ሄቨን ጉዳይ አንድም ነገር ትንፍሽ አላለም። ለምንድን ነው የሚሆነው? የየሃይማኖቶቹ እሳቤ እኮ እንደዚህ አይነት ድርጊትን በጥብቅ በጥብቅ ያወግዛል። ኩነኔ ነው፣ ኃጢአት ነው። የግድ እናንተ መግለጫ እንድታወጡ ቢሮአችሁ መደፈር አለበት። የግድ ልትናገሩ የእናንተ አባትነት የእናንተ መሪነት መነካት አለበት። እንደዚህ ያለውን ድርጊት በየሃይማኖቶቻችሁ መነጽር ልታወግዙ ይገባቸዋል። የትኛውም የሃይማኖት ተቋም በዚህ ጉዳይ ላይ እንዲዘገይ አይፈቀድለትም። ወጥታችሁ በአስቸኳይ ይህንን ድርጊት እንድታወግዙ ይሁን። ይድረስ ለህዝብ እንባ ጠባቂ ተቋም፣ ይድረስ ለሰብአዊ መብቶች ተሟጋቾች። እናንተም የምትጽፉት እናንተም መሬት ላይ በወረደ መንገድ ማድረግ የምትችሉትን ነገር እያደረጋችሁ አይደለም። የህዝብ እንባ ጠባቂ ተቋም ሰላማዊ ሰልፍ እስከ መጥራት mandate አለው፣ መብት አለው። ይህንን እድላችሁ ለምን አትጠቀሙ? ሕፃናት እኮ ሊቦርቁ ይገባል። ሕፃናት እኮ ልጅነታቸውን ተጠቅመው ሊያልፉ ይገባል። ክብር ሊሰጣቸው ይገባል። ስለዚህ ይህንን ነገር አሁንም በአትኩሮት እንድታዩት እናሳስባለን። በተረፈ ግን በየሚዲያው የማይሆንን የአስተሳሰብ ዝቅጠት የምታንጸባርቁ የምታሳዩ የሰብአዊነት ሚዛን የሌላችሁ ማንነታችሁ ጭምር የጠፋባችሁ ማንነት አለን ብላችሁ ነው የምታወሩት፣ ነገር ግን የላችሁ ያላችሁ አካላት ከሀገር ውስጥ ጸበል አምልጣችሁ በምትኖሩበት ዓለም ደግሞ ለአይምሯችሁ ህመም መድኃኒት ያጣችሁ ሰዎች እናንተን አናገዝፍም። ሁልጊዜ የምንቆመው ለሰብአዊነትና ለእውነት ብቻ ነው።
ስለዚህ አሁንም ድምጻችን ይደመጥ።
ከህፃን ሄቨን የክስ ጉዳይ ጋር በተያያዘ እንዴት ክሱ እንደተሳሳተና ፍርዱ እንደተዛባ አንድ የህግ ባለሙያ እዚህ ቲክቶክ ላይ ማለት ነው message አድርጎልኝ ነበር። በደንብ የሚያስረዳ ነው። በጣም ዝርዝር ነው። ህጎቹን እያንዳንዶቹን አንቀጹን ዘርዝሮ ነው የላከልኝ። እንደወረደ ላንብብላችሁ። የሞት ፍርድ ይገባዋል ሲል ከስሜታዊነት ሳይሆን በደንብ ህጉ ላይ የሞት ፍርድ ብሎ የተቀመጠውን ያሳያል። ህፃን ሄቨን ላይ በአሰቃቂ ሁኔታ አስገድዶ መድፈርና ግድያ የፈጸመው ግለሰብ በሞት ቅጣት መቀጣት አለበት ይላል። ተከሳሽ ለመስማት በሚዘገንንና በሚከብድ ሁኔታ የ7 ዓመት ዕድሜ ላይ የምትገኝ ህፃንን በአሰቃቂ ሁኔታ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን ህይወት በገፍ እንዲያልፍ ያደረገበት ወይም ደግሞ የገደለበት ተግባር በአዋጅ ቁጥር 410 1996 በወንጀል ህግ አንቀጽ 539 ህዝባር 1 በቅንፍ ሐመሩ ሐ ከባድ የሰው ግድያ ሲሆን ቅጣቱም እድሜ ልክ እስራት ወይም ደግሞ ሞት ነው። ከዚህ በተጨማሪ በተደራራቢነት እድሜው 13 ካልሞላት ሴት ልጅ ላይ የሚፈጸም ድፍረት፣ በደል ወይም ደግሞ አስገድዶ መድፈር አንቀጽ 627 ቅጣቱም ከ15 ዓመት እስከ 25 ዓመት በሚደርስ ቅጣት የሚያስቀጣ የወንጀል ተግባር። ተከሳሽ የፈጸማቸው ሁለት ተደራራቢ የወንጀል ቅጣቶች ተደምሮ ሊያስቀጣ እንደሚገባ የፌዴራል ጠቅላይ ፍርድ ቤት ቅጽ አወሳሰን መመሪያ ቁጥር 2 ህዝባር 2006 ያሳያል። ከዚህ መገንዘብ የምንችለው ቅጣቱ ቢደመር ከእስራት ቅጣት እርከኑ ጣሪያ የሚያልፍ በመሆኑ በቅጣት አወሳሰን መመሪያው መሰረት የእስራት ቅጣት እርከን ጣሪያ የተቀመጠው እርከን 39 ሲሆን ቅጣቱን በሞት ወይም እድሜ ልክ እስራት ላይ የሚወድቅ በመሆኑ ተከሳሽ ሰብአዊ በማይመስል አሰቃቂና ዘግናኝ በሆነ ሁኔታ የፈጸመው ተደራራቢ ወንጀል በመሆኑ ሊያጠራጥር በማይችል ሁኔታ የሞት ቅጣት ሊቀጣ ይገባው ነበር ይላል። በምን አይነት የሰው ማስረጃና ሰነድ ማስረጃ መዝገቡን መዝነው ተከሳሽን በ25 ዓመት ጽኑ እስራት እንደቀጡ ግራ ቢያጋባ፣ ነገር ግን የአማራ ክልል ዳኞች ማህበር የሰጠውን መግለጫ የተመለከተ የህግ ባለሙያ የወንጀሉን መዝገብ ለማየት ስልጣን ያለው ፍርድ ቤትና አቃቢ ሕግ መዝገቡን የመሩበት አግባብነትን ለመገመት አያዳግትም። ከመግለጫውም የተረዳው ጥፋተኛው ተከሶ ጥፋተኛ የተባለበት ወንጀል ህግ አንቀጽ 627 እድሜያቸው 13 ዓመት ባልሞላቸው ህጻናት ላይ የሚፈጸም ድፍረት በደል ላይ ብቻ በመክሰስ ተከሳሽ 25 ዓመት ጽኑ እስራት የተቀጣ አድርጎት። እንደው ለምሳሌ የምርመራ መዝገቡ በአንድ የወንጀል አይነት ብቻ የሚያስከስስ ቢሆንና አንዱ ወንጀል አንዱን ጠቅልሎ የሚያካትት ወይም ደግሞ የሚጎርስ ቢሆን እንኳ የግል ተበዳይ ህፃን ሄቨን እንደሞተች የሚታወቅ በመሆኑ ተከሳሽ ተከሶ ሊቀጣ የሚገባበት አግባብ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን በከባድ የሰው ግድያ አንቀጽ 539 ህዝባር 1 በቅንፍ ሐመሩ ሐ መሰረት ቢሆን ተገቢውን ቅጣት ይቀጣ ነበር። የይግባኝ ሰሚ ፍርድ ቤትም የቀረበውን የይግባኝ መዝገብ አጽንኦት ሰጥቶ መርምሮ የስር ፍርድ ቤት ውሳኔን በመሻር ተገቢውን ቅጣት ተከሳሽን እንደሚቀጣ ተስፋ አደርጋለሁ። የወንጀል ህጋችን በሴቶችና በህፃናት ላይ ያስቀመጠው ቅጣት ጥፋተኞችን እያረመ ወይም ደግሞ rehabilitate እያደረገና ህብረተሰቡን እያስተማረ ወይም ደግሞ deterrent effect እያመጣ ካለመሆኑም በላይ የወንጀሉ ተግባር እየተበራከተ እና ከሰው ልጅ ህሊና ግምት በላይ እየሆነ የመጣ በመሆኑ ህጋችን የተበዳያችን እንባ ሊያብስ፣ ፍትህ መስጠት በሚችል መልኩ ጥፋተኞችን ሊያርም፣ ህብረተሰቡንም ሊያስተምር በሚችል መልኩ ተሻሽሎ ወይም ደግሞ amend ተደርጎ ሊቀርብ ይገባል የሚል አስተያየት አለኝ። ይህ የስሜት አይደለም፣ በደንብ እውቀት ያለው የህግ ባለሙያ የላከው መልእክት እና ቢያንስ ይህንን እንኳን አይታችሁ አሁንም ተመሳሳይ ፍርድ ወይም ደግሞ ይግባኝ ብሎ የሚቀንስ ከሆነ ነገሩ አውቆ የተኛ ነው የሚሆንብን።
Okay፣ ትላንት አመሻሽ ላይ ነበረ እዛች ታናሽ ህፃን ልጅ ላይ የደረሰውን ታላቅ የሆነ ወንጀልና ኃጢአት የተመለከትኩትና እንግዲህ ወንጀል ከመሆኑ አንጻር የተለያዩ ሰዎች ብዙ ነገር ብለውበት ይሆናል። እኔ ግን ኃጢአት ከመሆኑ አንጻር ምንም እንኳን እግዚአብሔር በላይ በሰማይ ቢቀጣም በምድር ላይ ደግሞ church አለች፣ ቤተ ክርስቲያን አለች። ለቤተክርስቲያን ደግሞ የተነገረ ነገር አለ። እንደዚህ አይነት ታላቅ የሆነ ግፍ ሲፈጸም ቤተ ክርስቲያን ምንድን ነው ማድረግ ያለባት? ይህንን የፈጸመው ሰው እንግዲህ ክርስቲያን ከሆነ ማለት ነው። ክርስቲያን ከሆነ ምንድን ነው ማድረግ ያለባት የሚለው ላይ እኔ ትንሽ ነገር ማለት እወዳለሁ። ወንጀል ከመሆኑ አንጻር እንግዲህ ይህ የምድሩ ሕግ ለእንደነዚህ አይነት አሰቃቂ ወንጀሎች ተመጣጣኝ ነገር መስጠት የሚችል አይመስለኝም። ተመጣጣኝ ቅጣት ምን አይነት ቅጣት ይሰጣል? ሞት የምር ለእንደነዚህ አይነት አደገኛ ወንጀሎች ተመጣጣኝ መሆን ይችላል? አይችልም። በፍጹም አይችልም። እኔ እንደዚህ ያደረገው አካል በጣም inhuman ሆኖ ያደረገው ነገር ስለሆነ፣ ከሰውነት ተራ ውጭ ሆኖ ያደረገው ነገር ስለሆነ ሞት ቢገባው እንኳን ከሰውነት ተራ ውጭ በሆነ አይነት አገዳደል ነው መገደል ሊኖርበት የሚችለው። Okay፣ ሰው ምን አይነት አገዳደል ሊሆን ይችላል? እና ይሄ በጣም አደገኛ ነው። ለማንኛውም ይሄ የወንጀሉን ጉዳይ ያዘል አድርገውና ቤተ ክርስቲያን ግን ምንድን ነው ማድረግ ያለባት? እንደዚህ አይነት አደገኛ ነገርን በቤተ ክርስቲያን ውስጥ ከሆነ የተሰማው ወይም ደግሞ ቤተክርስቲያን ውስጥ ያለ ሰው ከሆነ ይህን ነገር ያደረገው ክርስቲያን ከሆነ ቤተ ክርስቲያን በጣም በአፋጣኝ እንደዚህ አይነት አደገኛ ነገሮችን የሚሰሩ ሰዎችን excommunicate ማድረግ አለባት። Okay፣ ጭራሽ በክርስቲያኑ ማህበረሰብ ውስጥ ምንም አይነት ህብረት እንዳይኖራቸው አድርጋ ከክርስቲያን ከሃይማኖቱ መነጠል እንዳለባት ይሰማኛል። ጳውሎስ ቢኖር ምን ብሎ ነበር የሚጽፈው? አሁን ለኢትዮጵያ ቤተክርስቲያን ምን ብሎ ይጽፍ ነበረ? ያኔ ጳውሎስ በነበረበት ሰዓት በቆሮንቶስ ቤተክርስቲያን ውስጥ አንዳንድ የዝሙት ነውሮች ይታዩ ነበረ እና ጽፎላቸዋል እኮ። ለምሳሌ የመጀመሪያ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን ነበር ያላቸው? በአጭር ቃል አለ፣ ቁጥር 1 ላይ፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብስ እንኳን አይሰማም፣ የለም። በአሕዛብ ዘንድ እንኳን የማይሰማ አይነት እጅግ ነውር የሆነ ዝሙት በእናንተ ዘንድ እየተሰማ ነው። ስለዚህ የአባቱን ሚስት እንኳን ያገባ ይኖራልና፣ የአባቱን ሚስት እንኳን ያገባ ይኖራል። እንዲህ ያለ ነውር ውስጥ ገብታችኋል፣ እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። በቃ ከመካከላችሁ ይወገድ እንደዚህ የሰራው ሰው። አረ እንደውም ዝቅ ብሎ በጌታችን በኢየሱስ ክርስቶስ ስም እኔ ፈርጄበታለሁ ይላል። ዝቅ ብሎ ደግሞ እንዲህ ያለው ሰው ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ይላል ራሱ። ቤተ ክርስቲያን excommunicate ልታደርግ ይገባል እንደዚህ አይነት ሰዎችን። Even በንስሐ ይመለስ ቢባል ራሱ የሚመለሰው excommunicate ሲደረግ ነው። እንደውም ጭራሽ ጳውሎስ ከእንደዚህ አይነት ሰዎች ጋር እንዳትበሉም ይላል። ምግብ ራሱ መቅረብ አይገባም ከእንደዚህ አይነት ሰው ጋር ብሎ ይናገራል። በንስሐ እንኳን እንመለስ ቢሉ በዚህ መልኩ ስለሆነ የሚሆነው። Okay፣ አንዳንድ ሰዎች አይ እንደው በቀኝ እኮ የተሰቀለው ሰው ዘመኑን ሁሉ ሲበድል ነበረ እና እንዴት ሞት እንመኝለታለን የሚል አንድ የሆነ ቦታ ላይ እንደዚህ አይነት ነገር አይቼ ነበረ። በቀኝ የተሰቀለው ሰው ሲበድል በመኖሩ እንደውም እንደዚህ አይነት አስጸያፊ ነገር አደረገም አልተባለበትም። እሱ እንደው በእርግጥም እንደውም በተለየ ሁኔታ ጌታችን ኢየሱስን እንደው በትውፊት ከሚነገረው አንጻር ማለት ነው ጌታችን ኢየሱስን አግኝቶ እንደውም እንደረዳው ይነገርለታል። ጭራሽ እንኳን ሕፃን ልጅን እንዲህ ሊያደርግ ማለት ነው። እሱም ቢሆን ግን ሲገደል ጌታችን ኢየሱስ አትግደሉት አላለም። በቃ በወንጀሉ ምክንያት ሲገደል ክርስቶስ ከጎኑ ነበረ። እንዲህ ያለ ሰው በምድር ላይ እንዲህ ያለ ቅጣትን of course ይገባዋል። በቤተ ክርስቲያን ውስጥም ግን ከቤተክርስቲያን ህብረት እንዲህ ያለ ሰው ሊነጠል ይገባዋል። Okay፣ ከዛ በኋላ እንደው ተሰምቶት በንስሐ መለስ አላልመለስም እሱ አያገባንም። ከተመለሰ እሰየው። ቸርቿ ግን ቤተክርስቲያን ግን እኔ የዛ ሀገረ ስብከት እኔ እንግዲህ እረኛ ወይም ጳጳስም ሆነ ወይም የሚመለከታቸው ቤተክርስቲያን ውስጥ ያሉ አካላት እንደዚህ ያሉ ሰዎችን በቀጥታ excommunicate ማድረግ እኔ ተገቢ ነው ብዬ አስባለሁ። ጳውሎስ ቢኖር እና ወደ ኢትዮጵያ ቤተክርስቲያን መልእክት ቢጽፍ አስቡት። ይህ ሰው የምርም ክርስቲያን ከሆነ እና በጣም አደገኛ ነው። እግዚአብሔር አምላክ ለዚች ትንሽዬ ልጅ፣ እኔ ዛሬ ደግሞ ያየሁት በጣም በጣም ልብ የሚነካ፣ ክርስቶስን አባት እንኳን የላትም ያች ልጅ፣ እናትየዋ ነው ያለችው። እንግዲህ አባትየዋ የለም መሰለኝ አብሯቸው። እናትየዋ ምን ያህል ይሆን የሚሰማት? የልጅቷ ነፍስ አይ ነው ከጌታችን ጋር ነው እየኖረች ያለችው። ግን ያቺ ነፍስ ግን ልክ ራእይ ምዕራፍ 6 ላይ እንዳሉት ለበቀል እንደሚጮሁት ያለች ነፍስ ነው የምትሆነው። Okay፣ እስከ መቼ አትበቀልም ብለው እንደ ጮሁት ነፍሳት ማለት ነው ራእይ 6 ላይ። ለእናትየዋ ግን ጌታችን ኢየሱስ መጽናናትን ይስጥ። በጸሎት እናስባቸው። ማገዝ ባለብን ነገር ሁሉ እናግዛት።
አይኑ እያየ ብልቱ ተቆርጦ መስቀል አደባባይ ወጥቶ ይሰቀልልን። ይሄ ላረገው የሩብ ሩብ ያክል እንኳን የሚመልስ አይደለም። እንዴት የ7 ዓመት ህፃን ልጅ በፊት በኋላ በኩል ደፍሮ አሸዋ አፏ ላይ ሞልቶ እጁ በኢየሱስን በምላጭ በመድኃኔዓለም።
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹሕና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንልኝ።
እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው፣ ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል። በጣም የሚገርም ራሽ አሁን ሁለቴ ተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው። ከጠላት ጋር መቆም በጣም ከባድ ነው። ከእሱ ጋር ነው የቆምኩት። ከእሱ ጋር ቆሜ እዛ የሚገርም ከነዘውም ውስጥ ገብተህ ችሎት የሚባለውን ለመስማት ሊከታተሉት ይሆናል መቼም ታየኝ ይሆናል። ሴት ልጅ አላት የምታስገባው ፖሊስ ናት። እና አላስገባን አለችኛል። እኔና የአጎቴ ልጅ ብቻ ነው እየሄድኩት፣ እባክሽ ነይ አብረሽኝ ብዬ ሰው ፈርቶ ተበተነ። አሁን እዚህ ጋር የለም ይግባኝ ጋር። እና የሚገርምህ ታስሮ ነው የሚመጣው እና ተቀምጧል። በጣም ነው የሚያስፈራራ።
ሰው ባይን በቃ በጣም ያስፈራራል። እወጣለሁ በዛው አልቀርም ይላል እና ፈራ ሰው። መጀመሪያ ላይ እንደዛ ሆነን ነው የጨረስነው እና ቁጭ ብሏል። እዛ እኔ አጋጣሚ ቦታ ስለሌለ ፊት ለፊት እጄ ቁጭ አልኩ እስክንጠራ ድረስ።
እንግዲህ እንደምትመለከቱት እጅግ በጣም ብዙ የሆኑ ሰዎች፣ ግለሰቦች ማለት ነው፣ በዚህ ልክ በሄቨን ዙሪያ በደንብ የሚችሉትን ያህል በድምፅ ጮኸዋል ማለት ነው። ነገር ግን እጅግ በጣም የገረመኝና ወደ እናንተም ደግሞ ለማድረስ የፈለግኩት የመንግስት አካላት፣ የሃይማኖት አባቶች፣ ሁሉም የሃይማኖት ድርጅቶች፣ ተቋማት በጠቅላላ በዚህ ዙሪያ ምንም አይነት መግለጫን አልሰጡም። ምንም ያሉት ነገር የለም። ምን አይነት ሀሳብ ውስጥ ሆነው ወይ እንደኔ ተቸግረው ይሆን ብዬም ሁሉ እንዳስብ አድርገውኛል። ግን ደግሞ እንደ ሃይማኖት ተቋም፣ እንደ መንግስት አካል በጣም ትልቅ ነውና የሚመለከታቸው ነውና ይሄን ነገር ቢያንስ በጥቂቱ እንኳን አድርገው ለእኛ ወይም ደግሞ እንድንማርበትም ይሁን ቀጣይ በዚህ እርኩስ በሆነ ተግባር ላይ ሊሰማሩ የሚያስቡ ሰዎች ካሉ ለእነሱ ጥንቃቄ እንዲሆን የተወሰነ ነገር ሊነግሩን ይገባ ነበረ። እንዲሁም ደግሞ ሃይማኖት አባቶች ስለምን እዚህ ድረስ ዝም አላችሁ? እኔ በእውነት በጣም የገረመኝ በእኛው በኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን በጣም የገረመኝ ነገር ግድ ወንበራችሁ ካልተነካ፣ ግድ በቃ ስብከተ ወንጌላችሁ ሰበካ ጉባኤው ላይ ችግር ካልመጣ፣ ሃይማኖቱ ላይ ምንም ነገር እናንተን የሚነካ ነገር ካልተነገረ በስተቀር ስለ ሕዝብ ስለ ህብረተሰብ አይመለከታችሁም ማለት ነው። ይቺ ልጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ40 በ80 ቀን ጥምቀቷን ተጠምቃ ቅዱስ መንፈስ ቅዱስን ተቀብላ የምትኖር ሴት ናት። እናቷም ሆነች ልጅቱ እና ምን እየተደረገ እንደሆነ I don't know፣ አላውቅም። በእውነት በጣም የከበደኝ ስለሆነ ነው ወደ እናንተ ያመጣሁት። የመንግስት አካላት እኔ ይቅርታ አድርጉልኝና የሚደግፉት እስኪመስለኝ ድረስ ነው የተሰማኝ። ምክንያቱም በጣም የወረዱና በፍጹም ልንሰማቸው የማይገቡ ተራ የሆኑ ነገሮችን እንኳን በመግለጫ መልክ እያወጡ ሲተነትኑ ጆሮአችንን ሲያደነቁሩት ነው የሚውሉት እና ይሄ ግን መላው ኢትዮጵያን ያነቃነቀ ነው። እንደውም አልፎ ተርፎ ወደ ውጭ ሀገር ሁሉ ደርሶ በዜና መልክ እስከ መቅረብ ድረስ እንደደረሰ የተወሰኑ ቪዲዮዎችን አይቻለሁና እንዴት እንደሆነ አላቅም። በዚህ ልክ እንግዲህ መንግስትም የሃይማኖት ተቋማት አባቶችም ትልልቅ ሰዎች እንኳን ወጥተው ይሄንን ነገር አልተቃወሙም። በቃ ወጣቱ፣ አርቲስቱ፣ ቲክቶከሮቹ ምናምን ናቸው በዚህ ነገር ላይ። የእናንተ ልጅ ብትሆን ኖሮ እንዴት ሆናችሁ እያነባችሁ፣ ሴት ልጅ የላችሁም ግን የወለዳችሁ ሰዎች ሁላችሁም በየቤታችሁ ቲክቶክ የላችሁም፣ በየቤታችሁ ፌስቡክ የላችሁም፣ ቴሌግራም የላችሁም። በእውነት በጣም ነው ያዘንኩት። እኔ ግን በእውነት ባልተናገራችሁ ሰዎች፣ ባልወጣችሁ ሰዎች በጣም አዝኛለሁ፣ አዝኛለሁ በጣም። ሴት ልጅ በተለይ ያላችሁ ሰዎች ባይኖራችሁስ? ጎረቤት ያላችሁ ሰዎች የላችሁም? ኢትዮጵያዊነት ሰው ላይስ እንደዚህ አይነት ነገር መድረስ አለ ማለት ይገባል? እንደዚህ አይነት ነገር ሊደርስባት ይገባል በማንኛውም ሰው ላይ? ይሄንን ለማስተላለፍ እፈልጋለሁኝ። ሌላው በልጁ ዙሪያ እንደው የተሰማኝን አንዳንድ ጊዜ ከምታዩት ወይ ደግሞ ከተማራችሁበት ስፍራ ከአንዳንድ ማህበረሰብ የምታውቁት ነገር አለ። ትምህርት ቤት ብቻ በመግባት አይደለም እውቀት የሚያዘውና ምንድን ነው የተረዳሁት፣ በእርግጠኝነት የሰው ልጅ ተወልዶ በሰላማዊ ማህበረሰብ ውስጥ ወይ ደግሞ በኢትዮጵያ ውስጥ አድጎ እዚህ እስኪደርስ ድረስ እንዲህ አይነት ነገር ይፈጽማል ብዬ በፍጹም ነው እማላምነው። እኔ በፍጹም አላስብም። እዚህ ጋር እንድታሰምሩልኝ የምፈልገው አንድ ትልቅ ነገር አለ። ልጁ ወንጀሉን ፈጽሟል ወይ አልፈጸምም እያልኩ አይደለም። በትክክል እንደፈጸመ የሚያሳዩ ማረጋገጫዎች አሉ። ፈጽሞታል። አዎ፣ ሊከሰስ ሊወቀስ በጥፋቱ ልክ መሰረት ሊፈረድበት ይገባል እያልኩኝ ነው። መፈረድ አለበት። እዚህ ልጅ ላይ ቅጣቱ በትክክል መድረስ አለበት። ግን እንደው አንድ ለጥቆማ ያህል አንድ ነገር ላስቀምጥ ብዬ ነው። ምንድን ነው፣ በእርግጠኝነት የሰው ልጅ ሰው ሆኖ ተፈጥሮ በዚህ ልክ ሰው ላይ እንዲህ ሊያደርግ ይችላል ብዬ አላስብም። በእርግጠኝነት ሊሆን የሚችለው ይሄ የመናፍስት የግብር ስራቸው ነው ብዬ በጣም እንዳምን አድርጎኛል። ይሄ ሰው ሚስት አለው፣ ልጆች አሉት። ስለዚህ ይህንን ተግባር ሊፈጽም የሚችለው በእርግጠኝነት ሊሆን የሚችለው ከመናፍስቱ ዓለም ጋር የግብር ስራን እየሰራ በየጊዜው ሊያደርግ ነው የሚችለው ብዬ በእውነት እንዳምን አድርጎኛል። ምክንያቱም ይህ ሰው ከዚህ በፊት እንደዚህ ያለ ተግባርን ፈጽሞ እየተወራበት እንደነበረ በሌሎች የ social media ዎች ላይ ብዙ ወሬዎችን ሰምቻለሁኝ እና በተደጋጋሚ ይሄ ነገር እያደረገው ነው ማለት ነው። ወይ ለሁለተኛ ጊዜ ነው ወይ ለሶስተኛ ጊዜ ነው ይሄ ነገር እያደረገው። አስተውሉ። ሚስት አለው። መድፈር ከሆነ የሴክስ ችግር ቢሆን የነበረበት ሚስት አለው ይሄ ሰውዬ። ሲቀጥል በዚያ ስፍራ ላይ እቺ ልጅ እንደዚህ በሚያደርግበት በሚያበላሽበት ሰዓት ላይ በእድሜ ከእሷ ከፍ የምትል የቀረበች የምትባል አይነት ሴት እህቷ ትሁን ዘመድ አይነት ነገር እንደነበረች ይታወቃል። ስለዚህ እዛ ላይ ጥቃቱን ማድረስ ይችላል። ይሄ immediately ቀጥታ ሊሆን የሚችለው የግብርን ስራ እየሰራ ነው፣ እየገበረ ነው ማለት ነው። እና ከራሱ ጋር አይደለም፣ አይምሮ ራሱን እያዘዘው አይደለም። ይሄ ሰውዬ ቢነቃ እኔ ይሄንን ነገር በፍጹም አላደርኩም ሊል የሚችል ሰው ነው ብዬ አምናለሁ። እንዲህም ሆኖ ግን ፍርዱ ይቅለልለት ወይ ደግሞ የተሰጠው ነገር ትክክል ነው እያልኩ በፍጹም አይደለም። በጣም በሚገርማችሁ ሁኔታ እኔ እያልኩ ያለሁት አሁንም የተፈረደው ፍርድም ሊፈረድ የታሰበውም ወይ ደግሞ ብዙ ሰዎች የሚሉትም ነገር ያንሰዋል እያልኩ ነው። ለምን መሰላችሁ እንደዚህ የምለው? ለምን መሰላችሁ? ያንን የግብር ስራ ወይ ደግሞ መስዋዕት እያደረገ ለዲያብሎስ እየገበረ ከሆነ፣ እንደዛ ነው ብዬ እየተሰማኝ ስለሆነ፣ ያን ነገር እያደረገ ከሆነ አሁንም በጣም በሚገርማችሁ ሁኔታ ያንን የግብር ስራ ለመፈጸም ሲዋዋል ምን አይነት ነገርን እያደረገ ግብሩን እንደሚፈጽም በ normal አይምሮው ነው የተስማማው። በሚያስብ አይምሮው፣ እኔና እናንተ አሁን ሳወራ በምትሰሙት አይምሮ ነው ሄዶ ተዋርሶውን ከዲያብሎስ የሚዋረሰው። ልክ በ normal አይምሮ ነው። ይኸውልህ የምትፈልገውን ነገር እናደርግልሃለን፣ ግን አንተም ግብራችንን ስትገብርልን እንዲህ በማድረግ ነው፣ ሕፃናት ጨቅላ የሆኑ ልጆችን በመድፈር በመግደል ነው ግብራችንን የምትከፍልልን፣ ግብርህን የምትፈጽመው እንደዚህ እያደረግክ ነው ሲባል እሺ ያንን ነገር አደርጋለሁ ብሎ ነው የሚፈርመው ራሱ። ይሄ የዲያብሎስ ስራ ነው። በእውነት የጥልቁ አሰራር ነው እና ክፉ ነው። ንጹሕ ሙልጭ ያለ በቃ ምንም ርኅራሄ የሚባል ነገር በሕሊናው በሀሳቡ የሌለ ክፉ ነው። በደንብ አስተውሉ። ልጅ አለው፣ ሚስት አለው። ከዛ ልጅቱን ደፍሮ በቤሳ በተለያዩ ስለታማ ነገሮችን ቆራርጦ ገሎ አስቀመጣት። እንድናስብ የፈለግኩት በስላሴ አምሳል ሰው ተብሎ ተጠርቶ የተፈጠረ ሰው በንጹህ ሕሊና ይሄንን በፍጹም አያደርግም፣ በጭራሽ አያደርግም። አይደለም ይህንን ተግባር በአይምሮ በራሱ ሕሊና ሊፈጽመው ይቅርና እኔ ሌላ ነገር ላሳያችሁ። አሁን እዚህ በምስሉ ላይ እንደምትመለከቱት አሳያችኋለሁ ቪዲዮን። ስለ ሄቨን ደግፈን የምንሰራ ሰዎችን በ comment በስር ላይ ገብተው እጅግ በጣም ክፉ፣ ሰውየው ካደረገው ተግባር እኩል ሊሆን የሚችል አይነት comment የሚያስቀምጡ ሰዎች አሉ። ለመናገር በጣም ስለሰቀጠጠኝ ነው። ቪዲዮን እዩት።
25 ዓመት አይገባም ይግባኝ ጠይቅ ብለህ ጠበቃ የቆምክለት ሰውዬ ሌላ ደፋሪ እየመጣ ስለሆነ ለእሱም ጠበቃ መቆም ይኖርብሃል። ያ ቀሽም ስራ ፍሬ አፍርቷል። ይግባኙ ልታጸድቅለት የተዘጋጀው አቃቢ ሕግ ሌላ ሌላ ደፋሪ አፍርታችኋል። ልፋታችሁ ያ ቀሽም ስራችሁ ፍሬ አፍርቷል። እንደዚህ አይነት ደፋሪ ማፍራት ነበር። ይኸው እየወጡላችሁ ነው አሁንማ ፊት ለፊት። እና በዚህ አጋጣሚ እየመጣችሁ አይ የሰይጣን ስራ ምናምን የምትሉ ሰዎች ሰይጣን አይደለም ሰው ነው። He's human being፣ ሰው ነው። የ7 ዓመት ልጅ አፏ ውስጥ አሸዋ ጠቅጥቆ አንቆ የደፈራት ወንድሜ 25 ዓመት አይገባውም ብላ ይግባኝ የጠየቀችው ሴት ሰው ነች። ሴት ሰው 7 ዓመት ልጅ በሁለቱም በመቀመጫዋ ሳይቀር ደፍሮ አጥንቷ እስኪታይ ድረስ ይግባኝ መጠየቅ አለብህ ያለው ጠበቃው ሰው ነው፣ ሰይጣን አይደለም። አታስብ፣ ጥቅምት ላይ ይግባኜ ተቀባይነት ያገኝና ትወጣለህ ያለው አቃቢ ሰው ነው። ሰው በአጠቃላይ የምንላችሁ ፈልጌ ነው። ሰይጣን ነው የሰይጣን ስራ ምናምን አትበሉ። የሰይጣን ስራ አይደለም፣ ሰው ነው። ሰው ነው የከፋው።
እሺ፣ ይህን ቪዲዮ share፣ copy link እያደረጋችሁ ለመላው የኢትዮጵያ ሕዝብ አድርሱልኝ። በተለይ አዲስ አበባ ለመገናኛ ልጆች አድርሱልኝ። ሁላችሁም share፣ copy link አድርጉ። ይሄ በምስሉ ላይ የምትመለከቱት ልጅ የሄቨን ቪዲዮ የሚሰሩ ሰዎች ላይ comment እየገባ ያንሳታል፣ ትደገም፣ እናትየውም ይቀራታል፣ ትደገም የሚል ልጅ ነው።
ሁላችሁም share copy link እያደረጋችሁ ለአዲስ አበባ ልጆች አድርሱልኝ። አድራሻውን መገናኛ ነው። የስራ ቦታውን ከስር comment ላይ አስቀምጥላችኋለሁ። የአዲስ አበባ ልጆች ስራ ይጠብቃችኋል። ዳይ ወደ ጉዳይ በፍጥነት መፍትሄ ማግኘት አለበት።
ይኸውላችሁ በጣም የሚከብደው የሚከፋው አንድ ሰው ብቻ እንዳልሆነ የሚያሳይ ነው። አያችሁ፣ በዚህ መናፍስት ሀሳብ ውስጥ ተወጥረው ተይዘው ታስረው ያሉ ሰዎች በእርግጠኝነት አሉ። አሁንም ቢሆን ይሄ ሰውዬ በቀጥታም ሆነ በተዘዋዋሪ ለሕዝብ ተሰጥቶ የሕዝብን ፍርድ ታይቶ፣ ለሕዝብ አይደል ሕግ የሚወጣው? እኛ አይደለን ሕግ አወጥተን ሰዎች እንዲህ ካደረጉ እንዲህ መደረግ አለባቸው፣ እንዲህ ካደረጉ እንዲህ መደረግ አለባቸው እየተባለ ሕግ ወጥቶ እንድንኖር እንድንተዳደርበት እኛ አይደለን? ማን ነው ለእኛ ሕግ የሚያወጣልን? እኛ አይደል የምንኖርበት? ስለዚህ አሁንም ቢሆን የመንግስት አካላትም ሆነ የሃይማኖት አባቶች በዚህ ልጅ ላይ ተመጣጣኝ የሆነውን ፍርድ ካልተፈረደ፣ የሚገባው ቅጣት ካልተሰጠው በስተቀር የምሬን ነው ምላችሁ፣ የእናንተ በር ይንኳኳና ያኔ ደም እንባ ስታለቅሱ እንገናኛለን። ምክንያቱም ለምን መሰላችሁ በዚህ ልክ እርግጠኛ የሆንኩት? እንደዚህ በተሰሩት ቪዲዮዎች ውስጥ comment ገብቶ የሚያደርግ ሰው እዩ እስኪ። እኔ እኮ ቃሉን ለመናገር በጣም ከብዶኝ ነው በእውነት። ይገባታል እናቷንም ምናምን የሚሉ ሰዎች እንዳሉ አይታችኋል። አሁን ታዲያ እንደዚህ አይነት ሰዎች ተተኪ ያላቸው ሰዎች፣ ሌሎች ሰዎች እንደዚህ የሚያደርጉ ሰዎች ባሉበት ቦታ ላይ ይሄን ልጅ 25 ዓመት የመንግስትን ምግብ ስትቀልቡት ትውላላችሁ። ከዛ በኋላ ከ25 ዓመት በኋላ ወጥቶ በሰላም ሊኖር እኮ ነው። አንድ ሌላ ማመስገን የምፈልገው ነገር አለ። ከዚህ በላይ ማውራት በጣም ከብዶኛል። ቪዲዮዎቹን የተቆራረጡ ቪዲዮዎችን እናያለን። ስለዚህ አንድ ማመስገን የምፈልገው ነገር ግን በእውነት በብዙዎች ሕሊና ውስጥ በብዙዎች ልቦና ላይ የዛሬ ዓመት የተከናወነ እስከማይመስል ድረስ እግዚአብሔር ይስጣችሁ። ስለ ሕፃን ሄቨን የጮኻችሁ ሰዎች በሙሉ፣ በልባችሁ ውስጥ አኖራችኋት፣ ህመሟን ታማችሁ የእናቷን ስቃይ አይታችሁ የተሰማችሁ ሰዎች ሄቨን እንዳልሞተች በእውነት ፍርድን የምትጠይቅ ነፍስ እንዳለች አሳይታችሁናልና እግዚአብሔር ይስጣችሁ ብዬ ለጮኻችሁ ሰዎች በሙሉ ምስጋና ላቀርብ እወዳለሁ። አርቲስቶች፣ ቲክቶከሮች፣ ዩቲዩበሮች፣ የተለያያችሁ ሰዎች ስለ ሄቨን የጮኻችሁ በጠቅላላ ድምፃችሁን ያሰማችሁ በጠቅላላ ሰዎች እግዚአብሔር በእውነት ጩኸታችሁን ይስማ። ፍርዱን በምድር ለእኛ ለቆምን ሰዎች ያሳየን። ምክንያቱም ይሄ ነገ አግብተን ለምንወልድ ሰዎች፣ አግብታችሁ በጽንስ ላይ ያላችሁ ሰዎች፣ ወልዳችሁ ገና ጡት እያጠባችሁ ያላችሁ ሰዎች፣ ሁላችንም የሚመለከተን የሁላችንንም ቤት የሚያንኳኳ ጉዳይ ስለሆነ ያልጮኻችሁ ሰዎች ደግሞ ብትጮሁ፣ የጮኻችሁ ሰዎች እንዳልኩት ከዚህ ቀደሙ እጅግ በጣም አድርጌ አመሰግናለሁ። ተባረኩ፣ ብሩክ ሁኑ። እነዚህን ቅንጭብጭብ የሆኑ ቪዲዮዎችን አይታችሁ ሁላችሁም ለመጮህ እንድታስቡና እንድትወስኑ በእግዚአብሔር ስም እጠይቃለሁኝ።
ስታይ ጠንካራ ሰው መስላለሁ አይደል? አይደለሁም። 99 የሰውን ልጅ የሰውን ሕይወት ማጥፊያ መንገዶችን ነው ሳስብ የከረምኩት። ከአፌ የሚወጣው እያንዳንዱ ነገር ማህበረሰብን እንደማይጠቅም በማሰብ ነው በዝምታ የተቀመጥኩት። ስለ እናንተ አላቅም፣ ግን የእኔ ቆሜ መሄድ መዝገበ ሚስጥር በሆነችው በቅድስት ቤተ ክርስቲያን ምክንያት ነው። የቅዱሳንን የሰማዕታትን ገድላቸውን ለዘመናት መጠበቋ፣ ጠብቃም ምእመናን ከቅዱሳት ከሰማዕታት ተጋድሎ ጽናትን ማስተማሯ። በልቤ አንድ ጸሎት ጸለይኩ። እግዚአብሔር ሆይ ጽናትን ስጣት፣ ሰማዕታት የዚህችን ዓለም ጣዕም በእውነት ናቁ ይላል። በረከቱ ይደርብንና ይህንን ቃል የተናገረው የሶርያው ቅዱስ ኤፍሬም ነው። እግዚአብሔር ለዚህች እናት ጽናትን ይስጣት። ያለ ጥፋታቸው ስደትን፣ እስራትን፣ ግዞትን፣ ስድብን፣ ነቀፌታን፣ መራራዋን ሞትን የታገሱትን የቅዱሳንን ጸጋ አግኝታ ነው የሄደችው። በኃጢአት ሳትዘፈቅ፣ እንደኛ በሐሰት ሳትታጠብ፣ ታላቅን መፍራት ሳታቆም፣ በዝሙት ሳትቆሽሽ፣ አምላኳ ጎን ነው ይቺ ነፍስ ያለችው። ስለዚህ እግዚአብሔር ለዚህች እናት መጽናናትን ይስጣት። ተጽናንቼ የምኖርበት፣ ከዚህ ሀዘን ምጽናናበት አንዱ ምክንያት ይህቺ ነፍስ ከአምላኳ ጋር ናት፣ ከፈጣሪዋ ጋር ናት። ምናልባት ፍትህ፣ ህግ፣ የሚሻሻል ነገር ምናምን ብል በእኔ የሚመጣ ለውጥ ላይኖር ይችላል። በእግዚአብሔር ግን ሁሉ ይቻላል። በእሱ እምነት ስላለኝ ፈርሃ እግዚአብሔሩን፣ ታላቅ ማክበሩን፣ የትዳርን ቅዱስነት፣ ክብርነት፣ የጋብቻን ቅዱስነት፣ የምንኩስናን ልዕልና፣ የካህናትን ክብር ከመለሰልን እግዚአብሔር እንደዚህ አይነት አሳዳጊ የበደላቸውን ትውልድ እንዳናፈራ ያደርገናል። አያቴ እንዲህ ትል ነበር፣ ለክፋት ያደለው አሳዳጊ የበደለው። ተመልከቱ፣ ለክፋት ያደለው አሳዳጊ የበደለው። ይሄ ልጅ ከኛው ማህበረሰብ ውስጥ ነው የወጣው። ከኛው ማህበረሰብ ውስጥ ነው የወጣው። ስለዚህ እንደ ማህበረሰብ የእኛንም ዝቅጠት ያሳያል። እኔ በዚህች ህፃን ፊት ላይ የራሴን ኃጢአት ገምግሜበታለሁ። እውነት አምላክን ምን ያህል ብናስከፋው ነው? ስለዚህ ራሳችንን ገምግም።
ድምጻችን ይደመጥ።
የክልል ፍርድ ቤት
ለፌዴራል ፍርድ ቤት ያስረክብ።
የፌዴራል ፍርድ ቤት ክብርት ፕሬዝዳንት አዎ ድምጻችን ይደመጥ።
ሞት ይወስን። ይፈርሙ።
የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከራዋ ነው። እሷ የለችም። ገዳይዋ ግን ተመችቶት በእስር ላይ ነው ያለው። ይህንን ነገር በፍጹም ልንታገሰው አንችልም። ይብቃ የምንለው ጉዳይ ነው። ህፃን ሄቨን የብዙዎች ሞት ማሳያ ናት። እስከ ዛሬ ድረስ በግፍ የተገደሉ፣ በግፍ የተደፈሩ፣ በግፍ የሞቱ ህፃናት ማሳያ። ስለዚህ በምንም አይነት ሁኔታ የህፃን ሄቨን ቤተሰቦች እናት፣ አባት ሊታወኩ አይገባም። ይህን ድርጊት የፈጸመው፣ ይህንን የህፃኗን ሰቆቃ ሞት ያደረሰው ግለሰብ ሊገደልና መቀጣጫ ሊሆን ይገባዋል። ይሄንን ነው ልንላችሁ የምንችለው። እባካችሁ የህፃናት መደፈር፣ የህፃናት ሞት፣ የሴቶች ጥቃት ይቁም።
ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም አንዴ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም። ግን ለሁሉም ሞት አንድ ነው አያናድም? ፍትህ ለህፃን ሄቨንና ለመሰሎቿ ህፃናትና ሴቶች ይሁን።
የት እንሂድ? ወይ ሌላ ሀገር የለን።
ይህች ሴት 738 ቀናቶችን በግንድ ጫፍ ላይ ኖራለች። ምክንያቷ ደግሞ የጣውላ መሰንጠቂያ ፋብሪካ ግንዶችን እየቆረጠ እሱ ለራሱ ጥቅም የሚያውላቸውን ግንዶች ይመርጥ ነበር። ታዲያ ቀይ ግንድ የሚባል 1000 ዓመት የቆየን ግንድ መቁረጥ ይፈልጋል። እነዚህ አክቲቪስቶች ግንድን ለመቆጣጠር የቆሙ ነበሩ። ሁሉም አንድ ነገርን ያስባሉ። ሁላችንም በየተራ ግንድ ጫፍ ላይ እንቀመጣለን፣ በዚህም ይህን ግንድ እናድናለን ብለው ይነሳሉ። መጨረሻ ግን ይህች ሴት ብቻ ፈቃደኛ ሆና እዚህ ግንድ ላይ በመቀመጥ 180 ጫማ ከፍታ ያለው ግንድ ጫፍ ላይ ትኖራለች። ታዲያ አብሯት የዘመቱት ሁሉ ይጠፋሉ። እሷ ግን ከዛ ግንድ ለአንድም ሰከንድ ሳትወርድ 738 ቀናት መቆየት ችላለች። በዚህም 2 ሰዓት ተኩል የሆነ ጉዞን እያደረጉ ምግብ ያቀርቡላታል። በስተመጨረሻም ልፋቷ ተቆጥሮ ይህች ሴት ያደረገችው ነገር ዓለም ሰምቶት በ1997 ዓ.ም ከጣውላ መሰንጠቂያ ፋብሪካ አንቆርጠውም የሚል ቃል ይገባላታል። በዚህ ምክንያት እሷም ካለችበት ትወርዳለች። ግንዱም እስከ ዛሬ ድረስ ሳይቆረጥ አለ። እናም የሀገር ሰው ስልጡን ሕዝብ አንድን ግንድ ለማዳን 738 ቀናትን ሕይወቱን አደጋ ላይ ጥሎ ከግንድ ጫፍ ላይ ይቀመጣል። እኛ ሀገር ፈሪሃ እግዚአብሔር ያለበት ሀገር፣ እኛ ሀገር ባህል፣ ወግ፣ እሴት እንዳለን ምንል ሀገር፣ እኛ ሀገር የሰው ልጆች መገኛ ነው ምንል ሀገር የወንጀል መገኛ ታይቶ ተሰምቶ የማይታወቅ ወንጀሎችን እያስተናገድን እንገኛለን። ምናልባትም የሄቨን እናት ብቻዋን ልክ እንደ ግንዱ ተቃዋሚ ብቻዋን ዓመቱን ሙሉ ታግላለች። ማንም ሰሚ አልነበራትም። የህግ አካል ህግ ሰፈነ ብሎ የሰጡት ህግ ህግ አይደለም። ህግ እንኳን ቢሆን የተከሳሽ ወንድም ይህን ያህል አሰቃይቷታል። ብቻዋንም ስቃዋን ተጋፍጣለች። ሰው እንዴት ልጁን ቀብሮ፣ ሰው እንዴት ልጁን አጥቶ ብቻውን ወገን እያለው ህዝብ እያለው መኖር ያቅተዋል? ብቻ እንጃ ምን ብለን እንደምንገልጸው እጅግ በጣም ግራ ይገባኛል። ፍትህ አለ ምትሉ፣ ፍትህ እናሰፍናለን ምትሉ፣ ምናልባትም በእናንተ መገፋፋት ይህን ያህል ህዝብ እየተጎዳ እንዳለ የምታውቁ ፖለቲከኞች ፍትሃችሁን አሁን አስፍኑት። ፍትህ እንፈልጋለን። የሰላም እንቅልፍ እንተኛበት። ያ ካልሆነ ግን ከአርዮስ የዘቀጥን ትውልዶች ሆነን ከዚህ በላይ ሌላ ወንጀል የምንሰማበት ጊዜ ይመጣል። ያ ከመሆኑ በፊት ለአንዴና ለመጨረሻ ጊዜ ማያዳግም እርምጃ ተወስዶ እፎይ ብለን እንተኛ።
ከዛ ውጭ ግን በየትኛው ሀገር ሀገር አለን እንበል። ከዛ ውጭ ግን በየትኛው ወንድነት ወንዶች ነን እንበል። እጅግ በጣም የሚያስጠላ የሚዘገንን አይነት ነገር ነው። ምናልባትም ይህን ቪዲዮ ለመስራት ብዙ ታግያለሁ። እንደዚህ አይነት ወንጀሎችን promote ማድረግም ያህል እየተሰማኝ ነው። ብቻ ፍትህ የምታውቁ ሰዎች፣ ለፍትህ እንታገላለን፣ ለህዝብ እንቆማለን የምትሉ ባለስልጣንም ጫካም የገባችሁ ማናችሁም ሁኑ ይህንን ፍትህ እንድታሰፍኑ ትፈልጋለሁ። በፈጣሪ ስም ጠይቃችኋለሁ። ይህንንም ጉድ ይዘን የሚኖር ህይወት ነው እንላለን። ሰላም።
በሌላ መርሃ ግብር በአሸንድዬ ተመልሼ እመጣለሁ። የአሸንድዬ አሸንዳ ተብሎ የሚጠራው በኢትዮጵያ በመላው ዓለም በመላው ሀገራችን በኢትዮጵያ ማለት ነው በብዙ ስፍራ የሚከበር በዓል ነው። በዚህ በፍልሰታ ጾም ፍቺ ተያይዞ እስከ ነሐሴ 21 ቀን ድረስ የሚያልፍ ስለሆነ ወደ እናንተ ማደርስ ይሆናል ማለት ነው። እንግዲህ ይህም ፕሮግራም ወደ እናንተ አመጣለሁኝ። በሌላ በዚህ ፕሮግራም እንገናኛለን። የእስካሁኑን ይቆየን። ቸርን ሰንብት።